እሱ ማስጨነቅ አልፈልግም። እዚህ ደግሞ አንተ እየሄድክ ደግሞ ነገር አታበላሽ ነው ያልኩህ።
ማን ያመመው?
Father እንደመሞታት አለ በቃ በዚህ
አላውቅም። እንጂ አንቺ ሁሉም ነገር ላይ ለመውቀስ ለምን እንደምትቸኩል አላውቅም።
አንተ ስለኔ የማያገባ ከሆነ
ይኸውልሽ፣ እያንዳንዱ ነገር እንደ ባል እወቅ ከሆነ፣ እያንዳንዱ ነገር መረዳት አለብህ። ያን ነገር ከሆነም በ disrespect ይህ ሲጀምር እንደውም ማለት ነው ልንገርሽ፣ ወላሂ በጣም disrespect ነው።
በጣም ያንተ ነው disrespect።
አይደለም አባትሽ ጋር ሽማግሌ ልክ እንዳገባ ሰው ምናምን የአንቺ አባት ጋር ልቀራረብ፣ እንዴት ነው የምቀራረበው?
አሁን የኔን ቤተሰብ መቅረብ ምናምን መርመጥመጥ መስሎ ነው የሚታየው።
መርመጥመጥ ነው። አንቺ እኔ ካሳላስረድሽ
ከኔ ጋር ተርመጥመጥ አይደለም። አትጮህ፣ እየነገርኩህ ነው ያለሁት። በተጠራ ቁጥር እየተነሳ አትሂድ። ያንተንም quality ንም ዝቅ ነው የሚያደርገው። First of all መወደድ ብርቅ አይደለም። I know አንተም ታውቃለህ፣ እኔም አውቃለሁ አይደለ? አንተን ኢሳም ወደድኩት ብሎ ከአንተ አልፎ እኔ ጋር የሚመጣ ስንት ሴት እንዳለ አውቃለሁ። ብርቅህ አይደለም። ለሰው ልጅ ግን ሲያይህ ደግሞ ብርቅህ ነው የሚመስለው። እየተነሳ እሷ በጠራች
ኢክራም እና ኢሳም እንግዲህ ተያይዘዋል። እንግዲህ ኢክራምን ቅናታን ጀምራለች እና እኔ ግን የሆነ respect የሚባል ነገር አለ እኮ ስለ ቤተሰብ ማለት። ቤተሰብ ይሄንን ቪዲዮ ማይ ከሆነ ወይ አባቷ ምናምን የሚያይ ከሆነ እንደዚህ ምንድን መለጣጠፍ ምናምን ምናምን ማለት ከእናንተ የማይጠበቅ ስድብ፣ እናንተ ብታውቁ social media ነው። ግን ደግሞ የሆነ ስርዓት ያላችሁ ልጆች ነበራችሁ። ደግሞ በቃ ስርዓታችሁን ለቀቃችሁ። ምንድን ነው መረን ሆናችሁ እኮ እንዴ! እንዴ ምን እንማር? እኛ እኮ ግራ የገባን ነገር ምን እንማር? ቤተሰቦች ጋር ሄጄ ልለጣጠፍ ምናምን ምናምን ምን አስባል? እናንተ እኮ ትልቅ ሰዎች ስለሆናችሁ እርስ በራሳችሁ አውርታችሁ መግባባት ትችላላችሁ። አይ ነው እሷም ትወዳለች እሱም ይወዳታል። ግን ደግሞ የሆነ ስርዓት የሚባል ነገር አለ፣ ክብር የሚባል ነገር አለ። By the way ያው የኛ በዓል የቤተሰብ ክብር የሚባል ነገር አለ እና ያው እሷም አባቷ ስለምትወደው ስለምታከብረው፣ ያው አባት ደግሞ ያው ልጁ ጥሩ ቦታ ጥሩ ሰው እንድታገባ ወይም ጥሩ ሰው ላይ እንድታገባ ነው የሚፈልገው። እና ያው ትላልቅ ሰዎች የሚያስቡት እንደኛ አይደለም። በዚህ ጊዜ የሆነ አለ አይደለ መራቅ የወጣ ሰው አለ አይደለ። ኢሳም ደግሞ ብዙ ጊዜ ስለሚቀልድ፣ ብዙ ጊዜ ሁሉ ነገር ቀልድ ስለሚመስል፣ በቲክቶክም በምንም በምንም ስለሚታይ ያው ሰው ልጅ እንደዛ ይመስለዋል። ሰው ቀርቦ ካላየ ወይም ደግሞ ማንነቱን ካላወቀ በእሱ አባትም አይፈረድም። እና ደግሞ ገና ልግማማ ነው፣ ገና እዛ ልተሻሸል ምናምን አይባልም። ልርመጠመጥ ነው ምናምን አይባልም። ምክንያቱም እሷ የምትፈልገው ሌላ ሰው ነው፣ አባቷ ደግሞ አይ አይሆንም እያለ ነው። እሷም ከአንድ ወገን ወይም ደግሞ ከዚህ ወይም ከዛ ነችው። ስለዚህ ለማስተካከል እየጣርኩ ነው እያለች ነው። ሲቀጥል ደግሞ ያቺ አፍቅሬዋለሁ ብላ የመጣችው ልጅ እናንተ አንድ ላይ መሆናችሁ ምንድን ነው የመጨረሻ ቪዲዮ መሆኑን አውቄ ነው የመጣሁት አለች። እና መጨረሻ ቪዲዮ መሆኑና አለመሆኑን ሳታውቅ ነው። ያው ያፈቀረ ነገር ነው። እኛ አናውቅም ወይ ለፍቅር ለፎሎም ሊሆን ይችላል። እኛ አናውቅም ለምን እንደሆነ። ግን ደግሞ የሆነ ስርዓት የሚባል ነገር አለ። ማለት ሰው ስርዓት የሆነ ስርዓት አላችሁ ስታወሩ ምናምን ምናምን፣ አፍ ላፊ አንዳንዴ የምታወሩ ግን የሆነ ስርዓት አላችሁ በሰው የሚያውቃችሁ። ያው ቀልድ የምትቀልዱ social media ላይ፣ ቲክቶክ ላይ፣ ነገር ግን ደግሞ ስርዓት የሚባል ነገር አለ። እኛ ከዛ ምን እንማር ከእናንተ? እናንተ እዚህ ጋር ተጣላችሁ፣ አትጩህብኝ፣ አትርመጠመጥ፣ እዛ እየሄድክ እዚህ እየሄድክ። ኢክራም ቀናታን ጀምራለች። እንግዲህ እውነት ያው ለሚወዱት ሰው ነው የሚቀኑት። ስለምትወደው መሰለኝ የቀናቸው። ለምን ነው ሌላ ሴት ጋር የምትሄደው የሚለው ያው እሷ ሄዳበት ነው እንጂ እሱ ሄዶባት አይደለም። አልፈልግሽም ብሏታል። አንዴም ከሁለቴ እንደማይፈልጋት ነግሯታል። ግን ያው አንቺ ዓይንሽን መክፈት አልቻልሽም። ስለዚህ ምን ትላላችሁ ስለ ኢክራም እና ኢሳም? እና ውድ ቤተሰቦቼ ቪዲዮ like፣ subscribe አድርጉኝ እስኪ እባካችሁ እባካችሁ ስወዳችሁ።